እመቤታችን ክርስቶስ ዓርብ ዕለት ሲሰቀልም ቆማ ተመልክታለች። አንዳንድ ሰዎች እሱ ተሰቀለ እንጂ ልጇ ሞተ እንጂ እሷ ምን ሆነች የሚሉ ሰዎች አሉ። እስቲ ልጠይቃችሁ ምዕመናን፣ ሃይማኖቱን አንዴ እናቆየውና አንድ ልጅ ሆዱን እንኳን ሲቆርጠው የምትጨነቀው ማናት? መልሱልኝ። አንድ ልጅ 6666 ጊዜ ሲገረፍ ስታይ እናት ምን ይሰማታል? ክርስቶስ እኮ የተገረፈው እኛ ለቡሄ በምናጮኸው ጅራፍ አይደለም። የቤተ ክርስቲያን ታሪክ ጸሐፊዎች ጌታ የተገረፈበት መግረፊያ እላዩ ላይ ሚስማር ያለው፣ የሾለ አጥንት ያለው፣ ሰውነት ላይ ካረፈ በኋላ ስጋውን እየነጨ የሚነሳ መግረፊያ ነው። አጥንቱ እስከሚታይ ድረስ ሲገረፍ ድንግል ማርያም ቆማ ተመልክታለች። ሃይማኖቱን እንቶ እንደ እናት ምን ይሰማታል? እመቤታችን ሰው ናት ይሉን የለ? አዎን ሰው ናት። እንደ ሰው ምን ይሰማታል? እንደ እናት ምን ይሰማታል? ለእኛ አምላካችን ነው፣ ለእሷ ግን አምላኳ ብቻ ሳይሆን ምኗም ነው፣ ልጇም ነው። እያንዳንዱ ቅዱስ ዮሐንስ ዘደማስቆ የተባለ ሊቅ ምን ይላል? ድንግል ማርያም ስትወልድ ምጥ አላማጠችም፣ ሳታምጥ ነው የወለደችው። ሳታምጥ የወለደችውን ልደት በመውለዷ ጊዜ ያመለጠችውን ምጥ ግን ይላል ዓርብ ዕለት አምጣዋለች ይላል። ስትወልድ ያላማጠችውን ምጥ ዓርብ ዕለት አምጣለች። ለምን? የክርስቶስ እያንዳንዱ ስቃዩ የእሷም ስቃዋ ነበር። እያንዳንዱ ጅራፍ በሱ ጀርባ ሲያርፍ በእሷም ልብ ውስጥ ሰይፍ ያልፍ ነበር። በነፍስሽ ሰይፍ ያልፋል የተባለ። ስለዚህ እመቤታችን ይሁንልኝ ብላ ያስጀመረችውን የሰው ልጅ መዳን፣ በሰው ልጅ መዳን ላይ የነበራትን የነፃ ፈቃድ ድርሻ መስቀል ስር ድረስ ደርሳ። አንዳንድ ሰዎች ብዙ ቦታ የለችም ድንግል ማርያም፣ ቤተልሔም ላይ አለች፣ ከዛ ቀራንዮ አለች፣ ሌላ ቦታ የለችም ይላል። ድሮ የት ልትኖር ልትፈልጋለህ? ከነዚህ ከሁለት ቦታ እስቲ የበለጠ ቦታ ካለ ንገረኝና ላሳይ። ከቀራንዮና ከቤተልሔም የሚበልጥ ቦታ አለ? የለም። የመጣበትን ሲፈጽም ሁሉ ወላዲት አምላክ አብራው ነበረች። እዚያው መስቀል ስር እስኪያሰናብታት ድረስ አምጣ ተጨንቃ ነበር። አንዲት ሴት ካማጠች ቀጥሎ ልጅ ያስፈልጋል አይደል? እመቤታችን መስቀል ስር ስላማጠች ልጅ ሰጣት። እነኋት እናትህ፣ እነሆ ምንሽ ልጅሽ ብሎ ሌላ ልጅ ሰጥቶ እስኪያሰናብታት ድረስ። እንደውም ሊቃውንተ ቤተክርስቲያን ሲጨፍንም ሲገልጥ ይላሉ። አንድ ሕፃን ልጅ ገና እንደተወለደ ዓይኑን ሲገልጥ መጀመሪያ የሚያየው ብዙ ጊዜ እናቱን ነው። አለዚያ ወይ አዋላጇን ወይ ሌላ ሰው ሊያይ ይችላል። ስንሞት ግን ከመሞታችን በፊት መጨረሻ ላይ ማንን አይተን እንደምንሞት የሚያውቀው እግዚአብሔር ነው። በአደጋም በድንገትም የትም ልንሞት እንችላለን። ክርስቶስ ግን ሲጨፍንም ሲገልጥ ያያት ናት እመቤታችን። ወደዚች ምድርም ሲመጣ መጀመሪያ የተመለከታት ነፍሱን ከመስጠቱ በፊት እነኋት እናትህ እነሆ ልጅሽ አለ። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ ብሎ ሰጠ። ስለዚህ እመቤታችን በእኛ መዳን ድርሻ አላት የላትም? እግዚአብሔር ይህን በሁላችን ልቡና ጽላት ይጻፍልን።